ሰላም አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ያዘጋጀንላችሁ ህጻናቶች 6 ወር ሲደርሱ የሚመገቡት የአጥሚት እህል ወይም ምጥን ብለን የምንጠራው እንዴት እናዘጋጃለን። ከዚህ በፊት አዘጋጅቶ የማያውቅ ሰው ካለ ሊረዳው ስለሚችል እያዘጋጀን ስለሆነ ለልጃችን እሱን ለማሳየት ያክል ነው። የተጠቀምነው እህል አጠቃላይ ወደ 14 አካባቢዎች ናቸው የተጠቀምናቸው ጥራጥሬዎች። አኩሪ አተር ጋር 15 ይሆናል። ግን እኛ በአጋጣሚ አኩሪ አተር አሁን ያለሁበት አካባቢ አኩሪ አተር አላገኘሁም እና እናንተ ካገኛችሁ አኩሪ አተር መጨመር ትችላላችሁ። በጣም ጥሩ ስለሆነ ለልጆች ማለት ነው። ስለዚህ አሁን የተጠቀምኳቸውን ነገሮች ከነመጠኑ ለመግለጽ እሞክራለሁኝ። አንደኛ ያው በዋናነት የምንጠቀመው ገብስ ነው፣ የተንጣጣው ማለት ነው። ተዘጋጅቶ ገበያ ላይ የሚሸጠውን ለገንፎ ተብሎ በጣም ገባ ያላለውን ነው የተጠቀምኩት እና መጠኑም አንድ ሰሃን ወይም ደግሞ በኪሎ ከሆነ 2 ኪሎ ማለት ነው። ልጆችም ስለሆኑ ትንሽ ትንሽ ነው ማዘጋጀት ያለብን። ለብዙ ጊዜ አንዴ ማዘጋጀት የለብንም እና ለተወሰነ ጊዜ ስለሆነ ለጊዜው በቂ ነው ብዬ ያሰብኩትን ነው። ከዛም ሲያልቅ ሌላ ስለሚጨመር ማለት ነው። ሌላ በሁለተኛነት ደግሞ አጃ ነው። ይሄንንም የተከካውም ቢሆን ያልተከካውም ግን normal አጃ ቢሆን የተሻለ ነው። እሱ ማለት ይሄ ኩዊከር ምናምን ሳይሆን ይሄኛውን አጃ ነው የተጠቀምኩት እኔ ሀገራችንን። እሱም 1 ኪሎ። ሶስተኛ ሩዝ ነው። ሩዝም ይሄ የሀገር ውስጡን ነው የተጠቀምኩት እኔ፣ ነጩን ሩዝ የተሻለ ነው። ያው ሁሉም ሩዝ ተመሳሳይ ናቸው ጥቅማቸው፣ ነገር ግን ይሄ የተሻለ ነው እና እዚህም በቀላሉ ልናገኘው ስለምንችል ግማሽ ኪሎ ነው የተጠቀምኩት። ሌላ ዘንጋዳ፣ ቀይ ዘንጋዳ ነው። እሱም በጣም አሪፍ ነው ለልጆች የተጠቀምኩት። ይሄንንም ግማሽ ኪሎ ነው። እንዲሁም ቀይ ጤፍ ግማሽ ኪሎ ነው የተጠቀምኩት። ለውዝ ግማሽ ኪሎ፣ ተልባ በጣም ትንሽ ነው፣ ያው ወፍጮውን ሊያቃጥል የሚችል ስለሆነ ትንሽ ነው የተጠቀምኩት። 2 ስኒ ማለት ነው። በ normal ይሄ የኢትዮጵያው ስኒ በሱ 2 ስኒ። ሌላኛው እንደገና አብሽ ነው። አብሽ ያው ይሄ ሌላም ነገር ስለምፈልገው ነው እንጂ እንደዚህ ብዙ ያደረኩት አንድ ኩባያ ነው። ግን የምጠቀማቸው 2 የሾርባ ማንኪያ ነው የምጨምርበት ማለት ነው እንዳይመርም። ሌላኛው የተከካ አተር ሩብ ኪሎ ነው ያደረኩት። እንዲሁም ምስር ክክ ሩብ ኪሎ፣ ከሁሉም ጥራጥሬ ስለሆነ ምግብ ለማስጀመር ስለሆነ ባቄላ ይሄ I mean በቆሎ እሱንም አንድ ኩባያ፣ ያልተከካ ሽምብራ የተጠቀምኩት እሱንም አንድ ኩባያ እንደዚሁ። እዚህ ጋር ደግሞ ሱፍ አለ፣ አንድ ኩባያ ሱፍ፣ የተከካ ይሄ ለፉል የሚሆነው ባቄላ እሱንም ሩብ ኪሎ የተጠቀምኩት። እነዚህ 14ቱንም አይነት አሳይቻችኋለሁ። በመጀመሪያ ግን ምንድነው ያደረግኩት? ሁሉንም ለቀምኩትና በደንብ አጠብኩት። ከጤፉና ከተልባው ውጪ ያሉትን በሙሉ በደንብ አጥቤ ነው ያሰጣሁት። ያው ማጠቡን ማሳየቱ ሰዓት መግደል ካልሆነ ምንም ጥቅም የለውም ብዬ ስላሰብኩኝ ነው። ከዛም አሁን ከዚህ በኋላ ምንድነው የማደርገው? በደንብ ከደረቀ በኋላ ሁሉንም ተልባውንም ሁሉንም ሞቅ ሞቅ አደርገዋለሁኝ። በተለይ አጃ፣ እነዚህ የዘንጋዳዎቹ ምናምን እቆላቸዋለሁኝ። በጣም እሳቱን ለሰስ አድርጌ በምጣድ ማለት ነው። ከዛ ቀላቅዬ ማስፈጨት ነው። ካስፈጨው በኋላ በምንፈልገው መልኩ ገና 6 ወር ምግብ ለሚጀምሩ ልጆቻችን ከማንኛውም ከበቆሎም ከሁሉም ነገር ከሴሪፋ ምናምን መጀመሪያ ይህን ብንሰጣቸው ተመራጭ ስለሆነ ያው አዘጋጅተው የማያውቅ ካለ እንደ hint እንዲሆናችሁ በሚል ያቀረብ ነው። እናመሰግናለን።